የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የአስክሬን ሽኝትና የጸሎት መርሃ ግብር በመስቀል አደባባይ ተካሂዷል። በሽኝት ስነ ስርዓቱ ላይም የተለያዩ የእምነት ተቋማት የሃይማኖት አባቶች የስንብት አበባ ጉንጉን ያስቀመጡ ሲሆን በብፁዕነታቸው እረፍት የተሰማቸውን ሐዘንም በክብር መዝገብ ላይ አስፍረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የሰው ልጅ የሚከበረው በስራውና ተግባሩ ነው ያሉ ሲሆን የፓትርያርኩ አሸኛኘትም ይህንኑ ተግባራቸውን የሚያሳይ ነው ብለዋል።
የዚህ አባት አሸኛኘት የዚህ አባት ተግባር እየተገለጸ እያየን ነው። ከዚህ ለመመከር ብቻ የምንችለው ሰው ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰው ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰው ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው እንደሚያስወድደው ዛሬ ተይ ለመከሰብ ለመለወጥ እንችላለን። እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስ ሱራፌል ብፁዕነታቸው በሕይወት ሳሉ ለኢትዮጵያ ሰላምና አንድነት ሲጸልዩ መኖራቸውን አንስተዋል።
ብዙውን ጊዜ ሲነገር እንደሰማ ነው እሳቸው ብዙ አይናገሩም ነበር። ነገር ግን በአርምሞና በጸሎት ለእግዚአብሔር የሚያስፈልገውን ሁሉ ሲናገሩ በጾም በጸሎት ያሳለፉ ታላቅ አባት ነበሩ። አሁንም ወደሚወዳቸው ወዳገለገሉት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲሄዱ ኢትዮጵያን እንዳትረሳ መከራዋ እንዲያልፍና በአንድነት በፍቅር በታሪክ የታወቀች አገራችን አሁንም ተከብራ እንድትኖር ይጸልዩናልና ብፁዕ አባታችን ፓትርያርክ ማትያስ እንዲሁም ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናን በዚህ እንድትጽናኑ አደራ ለማለት እወዳለሁ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ በበኩላቸው ብፁዕነታቸው የይቅርታና የምህረት ተምሳሌት ናቸው ብለዋል። በመሆኑም ከብፁዕነታቸው ፍቅርን፣ ትህትናን፣ ይቅርባይነትንና ተስፋ ማድረግን ልንማር ይገባል ብለዋል።
የይቅርታ ተምሳሌት ናቸው። የምህረት ተምሳሌት ናቸው። መከራን ችሎ በመልካም ምሳሌ በጀግንነት ትህትናን የተሞላ ጀግንነት ነው እያልኩ ያለሁት ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከኚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅርባይነትንና ተስፋን ደግሞ ልንማር ይገባል።
የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ፓትርያርኩ በዘመናቸው ለቤተ ክርስቲያኗ ያበረከቱት አስተዋጽኦ ከፍተኛ እንደሆነ ጠቅሰው በተለይ ለሰላም የከፈሉት ዋጋ ትልቅ እንደሆነ ተናግረዋል። ከጥላቻ ይልቅ ፍቅርንና አክብሮትን ካለፉት አባቶቻችን ልንማር ይገባልን ብለዋል።
እነዚህ ተለያይተው የነበሩት ሁለቱ ቅዱስ ሲኖዶሶች አንድ እንዲሆኑ ብፁዕነታቸው ያበረከቱት ለእርቅም ያደረጉት እና የሄዱበትን መንገድ ምሳሌ ይሆነናል ብዬ አስባለሁ። ምንጊዜም የሰላም ጎዳና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በመሆኑ ይህንኑ መንገድ መከተል ለሁላችንም በተለይም ክርስቲያን ብለን ራሳችን ለምንጠራ ሁሉ እጅግ አስፈላጊ ነው። ብፁዕነታቸው የሰላም እርምጃ ነበር የወሰዱት። በዚህም የተገኘው ውጤት ከሁላችንም የተሰወረ አይደለም። በዚህም ምክንያት ዝንተ ዓለም ሲታወሱ ይኖራሉ።
ብፁዕነታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው በ84 ዓመታቸው የካቲት 25 ቀን 2014 ዓ.ም ማረፋቸው ይታወሳል። የብፁዕ ወቅዱስ አቡነ መርቆሪዎስ የቀብር ስነ ስርዓትም መጋቢት 4 ቀን 2014 ዓ.ም በቅድስት ሥላሴ ካቴድራል የሚፈጸም ይሆናል።